ሰላም ሰላም፣ የተወደዳችሁ የጄኤምኤም ልዩ የወጣቶች ፕሮግራም ቤተሰቦቻችን እንደምን ሰነበታችሁልን? እንግዲህ ዛሬ የጄኤምኤም ልዩ የወጣቶች የእንግዳ ሰዓታችን ላይ ደግሞ እንገኛለን። ዛሬ ይዤላችሁ የቀረብኩት እንግዳዬ ደግሞ የሙዚቃ ቅንብር ላይ እንግዲህ ወጣትነቱን ሰጥቶ እያገለገለ የሚገኝ፣ በርካታ ዘማሪዎች ወደ አደባባይ እንዲወጡ በእጆቹ ስራ ደግሞ እግዚአብሔር የባረከውን ወጣት ጋብዤላችኋለሁ። ሙዚቀኛ ረቢራ ነጋልኝ ይባላል። ከእሱ ጋር ድንቅ ቆይታ ደግሞ እናደርጋለን። ታምራት ሞቲ ነኝ። የትም እንዳትሄዱ። ይህ ጄኤምኤም ልዩ የወጣቶች የእንግዳ ሰዓታችን ነው። ቀጥታ ወደ እንግዳ ያልፋለሁ። እንኳን ደህና መጣ።
ቆየኸኝ።
ረቢራ ነጋልኝ ነው ስምህ። ረቢራ ምንድን ነው ረቢራ?
ረቢራ ማለት ትርጉሙ ኦሮምኛ ነው። ከእግዚአብሔር ማለት ነው።
ከእግዚአብሔር፣ አሃ፣ ከእግዚአብሔር ነጋልኝ ነው።
እንዴት ነው መሰለህ፣ ወንድም አለኝ፣ መንታ ወንድም። የእሱ ስም ደግሞ ሮቤራ ነው።
እኔ ቀረው እኮ፣ የሆነ ነገር አምጣልኝ። ራ ራ ብቻ ደስ ይላል። አንተ ሮቤራ፣ ረቢራ፣
ምራ ብሎ
አራራ ምናምን።
እና መንታ ስለሆንን father ያው እንግዲህ የዛን ጊዜ ልጅ ሲወለድ እንዳሁኑ ጊዜ ጾታ ምናምን ማወቅ አትችልም። ያው ሲመጣ ነው welcome የምትለው እና ያን ጊዜ እንደዛ ነው። ሁለታችን ድንገት ስንወለድ ከእግዚአብሔር ዘነበ እንደማለት ነው። የሱ ስም ትርጓሜ ደግሞ ዘንቧል ወይንም ዘነበ እንደማለት ነው።
ተመሳሳይ ነው። ያው መንታም ስለሆናችሁ።
መንታ ስለሆነን ይሄዳል። ከእግዚአብሔር ዘነበ ማለት ነው።
ከእግዚአብሔር ዘነበ። አሜን። ከእግዚአብሔር ይዝነብልና በረከቱ። ደስ ይላል በጣም። እንግዲህ ወደ ጄኤምኤም ልዩ የወጣቶች እንግዳ ሰዓት ስጋብዝ አንተ ሙዚቀኛ ነህ፣ ስቱዲዮ አለህ እና በሙዚቃ ቅንብር ደግሞ ስራ ላይ ያገለገልክ የምትገኝም ወጣት ነህ። እንደው ሙዚቀኝነት በራሱ ስሙ ትክክል ነው ብለህ ታስባለህ? አንዳንድ ጊዜ ሙዚቀኛ የሚለውን ስም ሰዎች ለዛኛው ዓለም የሚሰጥ ስም ነው ይላሉ። በእኛ ቤት ምን ተብሎ መጠራት አለበት ብለህ ታስባለህ ረቢ?
ያው እንግዲህ እንደ የብሉይ ኪዳን ዘመን እንትኑ በገና ደርዳሪ ነው የሚባለው። ያው በዚህ ዘመን ደግሞ ያው ሙዚቀኛ ነው የሚሆነው። ያ ነው እንግዲህ።
የብሉይ ኪዳን አዲስ ኪዳን ስም መሆኑ ነው።
እኛ በአዲስ ኪዳን ስላለን።
የአዲስ ኪዳኑ አጠራር።
የአዲስ ኪዳን አጠራር ሙዚቀኛ ነው።
የብሉይ ኪዳኑ በገና ደርዳሪ ነው።
አዎ፣ ሙዚቃ ተጫዋች አንዳንዴ ደግሞ መሳሪያ ተጫዋች ይሉታል።
Okay በሚለው።
እኔ ከመሳሪያ ተጫዋች ይልቅ ሙዚቃ ተጫዋች አዎ፣ ሙዚቀኛ የሚለው የተሻለ።
ሙዚቃ የሚለው። የሙዚቃ ወይም እንደዚህ በሙዚቃ አገልግሎት ውስጥ ሲገባ ሰዎች በተለያየ አይነት መንገዶች ይመጣሉ። አንዳንዱ በትምህርት ይመጣል፣ አንዳንዱ passionate ሆኖ ይመጣል፣ አንዳንዱ ደግሞ ሰው አይቶ ይመጣል። አንተ ወደ ሙዚቃው ዓለም እንዴት ነው የመጣኸው ረቢ?
እኛ teenager ሆነን የ teenage ትምህርት ነበረ የምንማረው። በዛ ትምህርት ላይ እያለን ነበር ቤተክርስቲያን ላይ ክፍተት ስለነበር የሙዚቃ ተጫዋች ከሌላ ቦታ እያመጡ የትራንስፖርት እየከፈሉ ስለነበረ አገልግሎቱን እያገኙ የነበረው፣ ለምን የራሳችንን ልጆች አስተምረን እንዲያገለግሉን አናደርግም የሚል እንትን መጣ። ከዛ በኋላ ነው ወደኛ እንትኑ እድሉ የመጣው። ያን ጊዜ በጣም ብዙ teenager ኦች ነበርን። አስታውሳለሁ ወደ 12 ልጆች ነው ሙዚቃ ሙዚቃ እንድንማር ፍላጎት የነበረ።
የተማራችሁት? አንድ church ውስጥ ማለት ነው።
ከ team ውስጥ ማለት ነው። ከ teenage team ውስጥ 12 ልጆች ነበረ እንትን የተባለው። በዛ team ውስጥ እንግዲህ የግዴታ ሶስት ሰው ነው መመረጥና ወደ ትምህርቱ መግባት የነበረበት። በዚህ አጋጣሚ የዛን ጊዜ ለማስተማር ፈቃደኛ ሆነው የተገኙት የነበሩት ሻምበል ብርቅነህ ውርጋ ይባላሉ። አሁን በሕይወት የሉም፣ ወደ ጌታ ሄደዋል። እሳቸው ነበሩ።
ቀጠናሁት ሙሉ ወንጌል።
ቀጠናሁት ሙዚቃ የሚጫወቱ የነበሩ
ናቸው። የነ ዘማሪ ዳንኤል ብርቅነህ አባት ማለት ነው። የነ ዮብ።
እሳቸው ነበሩ ለአገልግል በዚህ እንትን ብለው ለቤተ ክርስቲያን እድሉን እንትን ያደረጉት የነበረው እና እጣ ወጥቶ ነው ከ12ቱ።
ጣጣ ጣጣ ረቢራ ወጣው።
እና ከ12ቱ ውስጥ እንግዲህ እግዚአብሔር ዛሬ ላይ ጊዜውን አይቶት ስለነበረ እጣው ወጣልኝ። ያው challenge ኦች ነበሩት፣ ግን ያው እግዚአብሔር ይህንን ዘርፍ እንዳገለግል ስለፈለገ በዚህኛው እንትን ውጤቱ ወደዛ መጥቷል ማለት ነው።
የሚገርም ነው። እጣው ከወጣልህ በኋላ ቀጥታ ወደ ትምህርት ነው የገባኸው? ማለት የሚያስተምሩ ሰዎች ይመጣሉ በቤተ ክርስቲያን። እንግዲህ እኔም በነበርኩበት ቤተ ክርስቲያን አሰልጣኝ የሆኑ ሰዎች ይመጡና ልጆች እንዲያሰለጥኑ ይደረጋል። እንደሱ አይነት ነገር ሂደቶች ነበሩት እናንተ ጋር?
እሳቸው ናቸው እንግዲህ እንደነገ
ራሳቸው ናቸው የሚያስተምሩት። Okay.
ሻምበል ነበሩ የሚያስተምሩት። እሁድ ከሰዓት ላይ ነበረ፣ ከአገልግሎት በኋላ ይመጣሉ። እዛ አስተምረውን ከዛ ቀሪውን ጊዜ እኛ practice እንድናደርግ ሰጥተውን ይሄዳሉ እሳቸው ማለት ነው።
ከዛ እናንተ ትመታላችሁ፣ ምን ትላላችሁ? ሰብረህ ታውቃለህ? Key ምናምን ነው የምትሉት ምንድን ነው? እስኪ የ keyboard ምንድን ነው? እነዚህ እንትኖቹ ጥቁርና ነጩ ምንድን ነው የሚባሉት?
Key ዎቹ።
Key ዎቹ ሰብረህ ታውቃለህ?
አይ፣ አላውቅም።
አንዳንድ ጊዜ ጊታር ላይ ምናምን ይበጠሳል ይበጠሳል። በ power እንግዲህ በጣም ስሜታዊ የሆነ ስትመታ የለም እንደሱ ነገር?
እኔ ትንሽ ስሜታዊ አይደለሁም።
ከወጪ ይድናል።
ስሜቴን ቀስ
ቀስ ብለህ ሰብሰብ
ገዝቼ
ራስን የመግዛት መንፈስ ደስ ይላል። ረቢ፣ እንግዲህ በጣም በርካታ ወጣት ተመልካቾች አሉን እና እነዚህ ደግሞ ከተመልካቾቻችን መካከል የሙዚቃ ፍቅር ያላቸው፣ መጫወት የሚፈልጉ፣ ስቱዲዮ መክፈት የሚፈልጉ፣ church ላይም እንደዚህ መጫወት የሚፈልጉ በርካታ ልጆች አሉ። በጊታር ሊሆን ይችላል፣ bass guitar፣ lead guitar፣ keyboard ም፣ drum ም፣ ሳክስም፣ ብዙ እንግዲህ የሙዚቃ እንትኖች ስላሉ ማለት ነው። ዋናው ነገር ምንድን ነው ብለህ ታስባለህ? ወደ ሙዚቃው ዓለም ለመግባት አንደኛው እንግዲህ ትምህርት ነው። አንተ ተምረሃል ያንን ነገር ምንድን ነው ግን ብለህ ታስባለህ? አንድ ሰው ሙዚቀኛ መሆን ከፈለገ ምን ማሟላት አለበት ብለህ ታስባለህ?
ያው ዋናው የመጀመሪያው ነገር ፍላጎት ነው። ፍላጎት መሰረታዊው ነገር ነው። ከዛ ደግሞ ያው እንግዲህ እግዚአብሔር ደግሞ የሚሰጠው gift አለ። Gifted መሆን ስትሆን አይሰለችህም። የራስህ ፍላጎቱ ስላለ እግዚአብሔርም ደግሞ ከላይ የሰጠህ ነገር ሲሆን ለምታደርገው ነገር ስልቹ አትሆንም። ጊዜ ወስደህ አጥንተህ ራስህን ብቁ ለማድረግ አትሰለችም ማለት ነው። ዋናው ነገር እሱ ብዬ ነው እኔ።
ስለዚህ መሰጠት ያስፈልጋል። ከውስጥ የሆነ ነገር ፍላጎት ያስፈልጋል ነው።
ግድ ነው እሱ።
እንደው ረቢራ ከተነሳ የትኛውን የሙዚቃ አይነት ነው በዋናነት የሚጫወተው? የትም ቦታ ላይ ቢጠራ፣ የትም ቦታ ላይ ቢሄድ የትኛውን ሙዚቃ ነው ማለት የትኛውን የሙዚቃ መሳሪያ ነው የምትጫወተው አንተ?
እኔ keyboard ነው የምጫወተው።
በ keyboard ነው የምትታወቀው?
Keyboard ም ነው ያጠናሁት ማለት Practice አድርጌ እንትን ያደረኩት።
ተው እባክህ። ስለዚህ keyboard እና ረቢራ መንታ ናቸው ራሳቸው እንደ ሮቤራ።
እኔ keyboard በሚባለው
በሚባለው ዘርፍ ላይ ነው። እግዚአብሔር ይመስገን። አሁን ላይ ስቱዲዮ አለ። በርካታ ሙዚቀኝ በዝማሬ ውስጥ ያሉ ወጣቶች፣ አንጋፎች፣ ሴቶች፣ ወንዶች እየመጡ በአንተ ስቱዲዮ ውስጥ እንግዲህ ሙዚቃቸውን ወይም ዝማሬያቸውን ይሰራሉ። ከዛ በኋላ ደግሞ public ያደርጋሉ። በክሊፕ ደረጃ ወጡ አሉ፣ በካሴት ደረጃ ወጡ አሉ። እኔም የማውቃቸው በርካታ አሉና እንዴት ወደ ስቱዲዮ አገልግሎት መጣ? እንዴት ለዛስ ነገር ራስን አዘጋጀ? በጣም በርካታ ሙዚቀኞች church ላይ አሉ፣ ነገር ግን ወደዚህኛው step ውስጥ ያልገቡ አሉና እንዴት ነው የመጣኸው አንተ?
ትንሽ የስቱዲዮ እንትን challenge አለው። ያኔ እኛ በነበርንበት እኔ ስቱዲዮ በምፈልግበት ሰዓት ስቱዲዮ የነበራቸውም ሰዎች busy ናቸው። የማግኘት access ኡም የለህም ምናምን፣ ብትሄድም ከሰው ጋር የተወሰነ ደቂቃ ቆይተህ ነው የምትለያየው እና ትንሽ አስቸጋሪ ነበረ እና ሞክሬ ነበር በሰው ስቱዲዮ ውስጥ ለመስራት፣ ግን አልተመቻቸልኝም ነበር። በራሴ በቃ ቤቴ የተወሰነ እቃዎችን አሟልቼ ለመስራት ሙከራ እያደረግኩኝ ነው ወደዛ እንትን የገባሁት። እንደ አጋጣሚ የዛን ሰዓት ላይ እኔ እቃ በምሰበስብበት ሰዓት ልክ እንደ እኔ እቃ እየገዛዛ የነበረ ሰው ነበረ። ከእሱ ጋር አንድ ላይ collaborate አድርገን አንድ ስቱዲዮ አንድ ቤተክርስቲያን ቦታ ሰጥተውን ጀመርን ማለት ነው። ከዛ በኋላ ያው እንግዲህ የስቱዲዮ ስራ አንተ ራስህን ለዛ ነገር ሰጥተህ ወይም dedicated ሆነህ የምትሰራ ከሆነ ራሱ በራሱ ሰዎች ይመጣሉ ስራህን እየሰሙ። እንደዛ ስለነበረ በቃ በዛ መስመር ውስጥ ያው ቻሌንጁ መሀሉ ያው
መሀሉ አይነገርም።
ቻሌንጁ መነገር አለበት።
ግድ ነው።
ለሚያልፉ ወጣቶች እንትን እንዲሆን መንገድ እንዲሆን እንዲረዱበት መሀሉ ቢነገር ጥሩ ነው ባይ ነኝ።
ግድ ነው። መሀሉ አይነገር አይሆንም። እዚህ ጋር የክርስትና መሀል ነው የማይነገረው እንጂ የሚታለፍበት ጎዳና ግን by the way እንደዚህ አይነት ነገሮች
መሀሉ ቢነገር አሪፍ ነው ባይ ነኝ እኔ።
እንደው ረቢ አሁን ብዙ ሰው እኔንም ጨምሮ ማለት ነው፣ አሁን ስቱዲዮ ውስጥ ዘማሪው ሲመጣ ቅንብር ሲደረግለት keyboard አለ፣ ሳክስፎን አለ፣ lead guitar፣ bass guitar ምናምን ነገር ድራሞች አሉት እና አንድ ስቱዲዮ ውስጥ እነዚህ ሁሉ መሳሪያዎች ተቀምጠው ሙዚቀኞቹ መጥተው ነው ቅንብሩ የሚሰራው ወይንስ keyboard ላይ ብቻ ያልቃል? እነዚህ ነገሮች ሁሉም ነገር keyboard ውስጥ አለ ወይንስ በየዘርፉ ሰዎቹ መጥተው ነው? ለምሳሌ አንድ መዝሙር ላይ ጊታር ትሰማለህ፣ የሆነ bass ትሰማለህ፣ lead guitar ትሰማለህ፣ ሳክስፎንም ትሰማለህ። እነዛ ነገሮች አንድ ስቱዲዮ ውስጥ እቃዎቹ መጥተው ሙዚቀኞቹ መጥተው ነው የሚሰሩት ወይንስ በ keyboard ውስጥ ሁሉም ነገር ሆኖ ነው ቅንብር የምትሰሩት? አሁን ለምሳሌ እንግዲህ አሁን ለእኔም ጥያቄ ነው፣ ብዙ ጠጋ ላላልን ሰዎች ማለት ነው። እንደኔ ደግሞ ተመሳሳይ በጣም ብዙ ወጣቶች ስለሚኖሩ ማለት ነው።
ያው አሁን አሁን ያለው generation በእርግጥ especially ወጣቶቹ ይረዱታል ብዬ አስባለሁ። እኛ አሁን ስቱዲዮ ውስጥ የምንሰራው በሶፍትዌር ነው። ሶፍትዌሮቹ ላይ ሁሉም አይነት ድምጾችን ታገኛለህ። የ drum፣ የፒያኖ፣ የጊታር፣ የ flute፣ ብዙ ኦርኬስትራ ምናምን ብዙ instrument ኦችን ታገኛለህ። እነሱን ተጠቅመህ arrangement መስራት ትችላለህ። ለጊታር ሳክስ ያልከኝን ደግሞ በዛ የሚያገለግሉ በዛ የሚጫወቱ ሙዚቀኞች ይመጣሉ። Arrangement ኡ ከተሰራ በኋላ ጊታሩ live ይሁን፣ ከሶፍትዌሩ ይልቅ የ live ውበትም እድሜም ለጆሮም ውበት ስላለው እሱን እንዲገባ ይደረግና ሳክሱም ልክ እንደዛው ሙዚቀኛው መጥቶ ይጫወታል፣ instrument ኡን ይዞ ማለት ነው። ያ ይቀዳል፣ balance ይደረጋል፣ mix ይደረጋል፣ master ይደረጋል። እነዛ ከዛ
አድማጭ ለቅዱሳን። ስለዚህ ሁለት አይነት ነገር ነው ያለው ማለት ነው። ሶፍትዌሩ አለ። ሶፍትዌሩ ውስጥ ደግሞ ሁሉም ሙዚቃዎች አሉ። አንደኛው በዛ መንገድ ነው። Live እንዲሰራ ከተፈለገ ደግሞ ሙዚቀኛው ተጠርቶ material ኡን ይዞ መጥቶ ደግሞ live። Okay፣ በጣም ደስ ይላል። እስቲ ወደ challenge እንምጣ። በኢትዮጵያ ቤተክርስቲያን ውስጥ ሙዚቃ ትልቅ ቦታ ያለው ነገር ነው። በተለይ ለዘማሪም ለአገልጋይም ወሳኝነት እንዳለው ይታመናል። አንዳንድ ሰዎች ትንሽ ድምፃቸውን በሙዚቀኞች ላይ ጎርነን ሲያደርጉ የሚሰማ ነገር አለ። ምን ማለት ነው በአማርኛ መሰለ? ሙዚቀኞች ይጫወቱና church ላይ ዘማሪ አለ። በቃ ዘማሪ እስከሚጨርስ ይጫወታሉ። ከዛ በኋላ ቀስ ብለው በአገልጋይ በር ሾልክ ብለው ይወጣሉ። ቃልም አይሰሙም። ቁጭ ብለውም ጉባኤ ውስጥም ራሱ የመካፈል ልብ አይታይባቸውም የሚሉ ሰዎች ደግሞ ይሰማሉ። ረቢ፣ ይሄ ምን ያህል እውነት ነው? Plus ደግሞ በኢትዮጵያ ቤተክርስቲያን ውስጥ ለሙዚቀኛ ራሱ የተሰጠውስ ቦታ ምን ያህል ነው ብለህ ታስባለህ?
አዎ፣ እንግዲህ አንዳንድ ጊዜ አንዳንድ ቦታዎች ላይ እንደዛ ይደረጋል። Especially አሁን አድርጌው አውቃለሁ እኔ እንትን አላቅም ምናምን ብዬ አልመጻደቅም።
ሾለክ ብለህ። እውነት ነው።
አድርጌው አውቃለሁ። ግን አንዳንድ ጊዜ አንዳንድ ነገሮች የሆነ ይዘው ከሚሄዱ ከሆነ ከባድ ነው። አይተሃቸው ግን እንደማይጠቅሙ እኔ አሁን ሄጄ ተጫውቼ እንዳልከው ሽሉክ ብዬ ወጥቼ ከዛ 7 ሰዓት ደርሶ ወደ ቤቴ ሲሄድ finally ምን ቀረልኝ የሚለውን ነገር ዛሬ church ሄጄ ከተዘመረው እንትን የእግዚአብሔርን ቃል ከተካፈልከው ምን ቀረልኝ የሚለውን ጥያቄ ራስህን የምትጠይቅ ከሆነ ምንም አይቀርልህም። ሾልከህ ከወጣ ማለት ዝማሬውን እሱንም focus አድርገህ የምታደርገው ሙዚቃውን ላይ ስለሆነ የማምለክ እድሉም አይኖርህም። ወይንም ራስህን እንድታመልክ አድርገህ አዘጋጅተህ የምትጫወት ካልሆነ። እያመለከ የሚጫወት ሙዚቀኛ አለ። እንደገና ደግሞ ሙዚቃውን ብቻ focus አድርጎ የሚጫወት ሙዚቀኛም አለ እና ሁለቱንም experience አድርጌው ስለማቅ እያመለኩኝም እንደገና ደግሞ እንደ ሙዚቃም እንደ talent ም ተጫውቼውም ስለማቅ ያንን ልዩነቱን በደንብ ማወቅ ይኖርብሃል እና የሚተርፍህን ነገር የምታውቀው አንተ ነህ። ምን ተረፈኝ ስትል ሾልከህ የወጣኸው ወሬ ነው የሚተርፍ መጨረሻ ላይ እና ምንም ጥቅም የለውም። የእግዚአብሔርን ቃል ቁጭ ብለህ ብትሰማ የተሻለ ነው ብዬ ነው ማምነው እኔ።
ስለዚህ አግባብ አይደለም መውጣቱ። እንደ ቤተ ክርስቲያን ከሆነ አገልግሎትን ታገለግላለህ፣ የሌላውን ደግሞ አገልግሎት ደግሞ አንተ መገልገል ስላለብህ ብዙ ቦታ ላይ የሚታይም fact የሆነ ነገር ስለሆነ ደግሞ እግዚአብሔር ይባርክ ራስን። ትክክል ነው። ከራስም የሚመጣ ነገርም ደግሞ ሲሆን የተሻለ ነገርም ስለሆነ እንደው ረቢ አንተ ምን ያህል ሙዚቃዎችን ተጫውታል እስካሁን? ከሚታወቁ ሰዎች ወይንም ደግሞ መዝሙራቸውን ከምናውቅላቸው ሰዎች መካከል የነማን የነማን ይገኙበታል? እንደው ቆይ አንተ ሙዚቃ መጫወት ብቻ ነው ትዘምራለህ?
አይ እኔ እንኳን አልዘምርም።
ይኸውልህ ዘማሪ እየመጣ የመዝሙር ጸጋው እንዴት አልፈሰሰም እስካሁን ወደ አንተ?
አይ ዝማሬ ያው መሰጠት ይፈልጋል።
አይ ግን አንድ አዝማች ከሰራኸው ውስጥማ የሆነ መዝሙር አይ ግድ ነው። ምክንያቱም እዚህ ጋር ቃሪያ ሚጥሚጣ ምናምን ዳጣ ምናምን የለም። ግን እችን challenge እስቲ ምን ያህል ሰርታል? እስቲ አሁን በክሊፕ ደረጃም አሉ፣ single የሆኑ የተሰሩም አሉ፣ በካሴት ደረጃዎችም አሉ። እንደገና ደግሞ አንድ ካሴት ላይ አምስትም ሙዚቀኞች አራትም ሆናችሁ የምትሳተፉበት ደግሞ ይኖራል። እንደሚባለው ወሎ somebody ሊሰራ ይችላል፣ ችክችታ፣ ትዝታ ምናምን የምትሉት ነገር አለ አይደል? ሬጌ ምናምን የምትሉት። ስለዚህ ምን ያህል ሰርታል አንተ እንደ ጥቅል ቢሆን ራሱ ስቱዲዮ ራሱ ከጀመርክ ምን ያህል ጊዜ ሆነዋል? ከሚታወቁ እስቲ ዝማሬዎች መካከል እኔ ከቻልኩኝ አንተ ግጥሙን ትነግረኝና እኔ በዜማ ሮጠ ግን በሩ ቤቱ ጋር ነው ምናምን ማለት አይቻልም። የኔ ድምፅ ሰምተህ።
እሺ፣ እኔ ሙዚቃ ከየት እንደጀመርኩኝ ዓመተ ምህረቱ 2007 ላይ ነው የጀመርኩት። አሁን 17 almost ወደ 10 ዓመት አካባቢ ስቱዲዮ ውስጥ።
በስቱዲዮ 10 ዓመት ማለት ነው።
Almost ወደ 10 ዓመት አካባቢ ያው ግን በጣም ብዙ ነው፣ አላስታውሰውም።
ረጅም ዓመት ነው።
የማላውቀውን ሁሉ ዘማሪ የሰራሁለት አለ።
መልኩም ትዝ የማይልህ ራሱ?
አላውቀውም ጭራሽ። ማለት ፋይል ከሌላ ቦታ ይላክልህና ትሰራለህ። ዘማሪውን አታውቀውም፣ መዝሙሩን ሰርተህ ትልካለህ ፋይልህን። እንደዛ ነው። ከሚታወቁ ዘማሪያን መካከል
ከሴቶችም ከወንዶችም?
ከሴቶች አሁን በቅርብ የወጣው የአስቴር አበበ አልበም ላይ ዮሴፍ በቀለ፣ ዮሴፍ ስለሺ።
ዮሴፍ በቀለ ትልቁ ፓስተር ማለት የኮልፌ ቃለ ሕይወት። እሺ፣ ዮሴፍ ስለሺ ወጣቱ በጣም የምንወደው። እሺ፣ አሰግድ አበበ።
አሰግድ አበበ። ሌሎች
ከነዚህ እንዲህ እያልክ እኔ ነኝ የቀረሁት፣ እኔ ነኝ የቀረሁት፣ እኔ ነኝ የቀረሁት። ከአስቴር፣ ከአሰግድ፣ ከነ ጆሲ ከሚታወቀው መዝሙር እስቲ መካከል የትኛውን ሰርተሃል?
የአስቴር ላይ ዝምታ መልሶ ነኝ የሚል።
ዝምታ መልሶ ነኝ። አዝማቿን አትልልኝም? እንደሆነ በእንዲህ እንዲህ ካልሆነ አይመጣም። እንትን በእውነት እና ስለዚህ ዝምታ መልስ ሆነኝ የአስቴር አበበ አዲሱ ማለት ነው።
እንግዲህ ያስገቡልናል።
Wow፣ ደግሞ በጣም የተወደደ ካሴት ነው አሁን ይዛለን፣ አልበም ነው ይዛለን የመጣችው። እግዚአብሔር ዘመኗን ይባርክ፣ አንተንም ጌታ ይባርክ። ስንት ተጫወትክ አንተ እሷ ላይ?
እሷ ላይ አንድ መዝሙር ነው የሰራሁት።
ያው ነው ዝምታ መልሶ ነኝ የሚለው ላይ።
ሌሎቹም በቅጂ ምናምን ነው እንትን ማለት instrument በመቅዳት ምናምን ምናምን ነው የሰራሁት።
ተሳትፏል እዛ ላይ። አሰግድ ላይስ?
አሰግድ ላይ አንድ ኦሮምኛ መዝሙር ጅራመሌ የሚል መዝሙር ቆየት ብሏል።
አዲስ ክሊፕ የተሰራ ይወጣለት ቆየት ብሏል።
አንድ ዓመት ምናምን ይሆነዋል። እና እንትን ደግሞ ከነከሳና ጅራር የሚል አንድ
ከነከነነነነነ አቤት አቤት። እሺ አሉ እንግዲህ እነ ሙሉዬ እነ ኤቢ እንግዲህ ያስገቡታል። እሺ።
እና ሌላ ደግሞ recording mixing ምናምን የሰራውለት አለ እሱ።
ስለዚህ በርካታ ዘማሪዎች ወደ አንተ ስቱዲዮ መጥተው እንግዲህ ይቀረጻሉ። ወደ አደባባይ ደግሞ እኛ ሲያወጡ እኛ ማምለክ ነው እንግዲህ ምን እናውቃለን ትላለህ። እንደው የሙዚቀኛ ቻሌንጁ ይሄ ነው የምትለው ነገር ምን አለ? አሁን ለምሳሌ አድማጭ ያለቀለትን ነገር ነው የሚሰማው። Challenge ኡን የሚያውቀው እዛው ያለው ሙዚቀኛው ስለሆነ፣ ስቱዲዮ ውስጥ ስለሆነ፣ እኛ ያለቀውን የ5 ደቂቃ የ6 ደቂቃውን ያችን track ሰምተን በቃ already እንደዚህ ነው ትላለህ። ምንድን ነው challenge የምትለው? ለምሳሌ ዘማሪዎች ሲመጡ ስቱዲዮ ውስጥ ለአቀናባሪው ወይንም ለሙዚቀኛው challenge የሚሆንበት ነገር ምን ምን ነገሮች ይኖራሉ? አንተስ የገጠመ ገጠመኝስ እስቲ ምን አለ ዞር ያለ ነገር?
ያው challenge እንግዲህ ብዬ እንትን ምላቸው አንዳንድ ጊዜ ዘማሪዎች ጋር አብረህ በምትሰራበት time ላይ ሙዚቃው ተሰርቶ ምናምን sample የሚደረግ አለ። Sample ኡን ሰምተህ እንድትመጣ፣ አንተ ዘማሪ ብትሆን ይቺን sample የሰራናትን final final ከመቅዳታችን በፊት ይቺን sample ሰምተሃት ና እልሃለሁ።
ስማናትን፣
ከዛ ቀጠሮ እንይዛለን ለ final። ትመጣለህ እና ምሰጥህ ያንን እንትን ሰምተኸው ከራስህ የምትጨምርበትን ምናምን አስውበኸው የተሻለ ነገር አድርገኸው እንድትመጣ ነው ምሰጥህ። ምንም ሳይሰማ የመጣና ሰምቶ አዳብሮ ይዞ የመጣ ሰው እኩል ስለማይሆን አንዳንድ ጊዜ አንዳንድ ዘማሪዎች ላይ፣ ሁሉንም አይደለም፣ አንዳንድ ዘማሪዎች ላይ ዝግጅት ሳያደርጉ ይመጣሉ ወይ condition ኣቸው አሪፍ ሳይሆን መቀዳት ስላለባቸው ብቻ ይቀዳሉ እና ያ ደግሞ ጊዜህን ያባክንብሃል። Recording በራሱ ትዕግስት ይፈልጋል እና አንዳንድ ጊዜ ልትበሳጭ ትችላለህ። ምንድን ነው ሰጥቼ የለ እንዴ sample ኡን ለምንድን ነው በደንብ አዳምጠህ ማትመጣው ምናምን ብለህ።
ከዛ ከመንፈስ ትወጣ ወደ ስጋ ትገባላችሁ።
ወደ ስጋ የሚያስገቡ ነገር አይጠፋም።
አሃ፣ በብሉይ ኪዳን ምናምን ታገለግላላችሁ እንደዛ እንደዛ።
አንደሱም ግን ያው እንትን ትላለህ፣ በቃ ሌላ ቀና ምናምን ትላለህ። ያንተም ጊዜ
ታስረዝምበታለህ እንደገና። By the way ግን እዚህ ላይ ረቢ አሁን እንደምታጉላሉም ይነገራል። አሁን ሙዚቀኞች ዘማሪ ሲመጣ ስቱዲዮ ተቆልፎ እንደሚያገኝ፣ ደውሎ እንደሚያጣችሁ፣ በጣም famous ለሆኑ፣ ስም ላላቸው፣ ታላላቅ ለሆኑ ለእነሱ እድል ይሰጥና እንግዲህ ወጣት የሆኑ አዳዲስ ሙዚቀኞችን ደግሞ እነሱን የማመላለስ አይነት ነገሮች እንደሚደረግ ይታማል። ይሄ ነገር እውነት ነው ረቢ?
አለ ስቱዲዮ ውስጥ።
አለ አይደል?
አዎ አለ። እንደሱ አይነት ነገሮች አሉ። ግን እኔ አሁን ምንድን ነው ምልህ፣ አንዳንድ ጊዜ ከባህሪ አንጻር ሙዚቀኛውን እንዴት ነው የምትቀርበው፣ አቀራረብህ። አንዳንድ ሰው አሰልቺ የሆነ ባህሪ ይኖረዋል። ዝም ብሎ አሁን sample ኡን ተቀድቶ የመጀመሪያውን እዛው ከደቂቆች በኋላ መደወል የሚጀምር ከሆነ ምን ላይ ደረሰ?
ገና ከደጅ በሩን ዘጋ እንዳደረገ
ዘጋው፣ ምን ላይ ደረሰ ምናምን ነካካት
ዳሰስካት የሚል አለ።
ዳሰስካት የሚልህ ከሆነ ትንሽ ለስቱዲዮ ሰው ያ comfort አይሰጠውም። ለምሰራው ከመንፈሳዊም ነገር ባለፈ mood ይፈልጋል። ጥሩ ሰላማዊ የሆነ ተረጋጋ atmosphere ይፈልጋል። ያንን እንትን አድርገህ ስቱዲዮ ቁጭ ብለህ አስበህ ከዚህ መዝሙር ጋር ምን ይሄዳል፣ ምን አይነት ሙዚቃ ልስራለት የሚለውን ነገር እንድታስብ እድል የማይሰጥህ ከሆነ እየደወለልህ ስልክ ላታነሳ ትችላለህ። በእርግጥ እኔ እንደዛ እንትን አይደለም። አንዳንድ ሰው ግን too much ባህሪው አስቸጋሪ ይሆናል እና አንተም ወይ ስልክህን ዘግተህ፣ እኔ ምንድን ነው የማደርገው ስልኬን off አድርግና ስራውን እሰራለሁ። ለምን መረባበሽ ስለሌለብኝ ማለት ነው። ያንን አድርግና ሰርቼ እንደጨረስኩ ደውዬልህ ስራ አልቋል መጥተህ መስማት ትችላለህ የሚለው የተሻለ አማራጭ ይመስለኛል። ስልክ ካለማንሳት ደውለህ ነግረኸው የማይረጋጋ እና የማይታገስ ከሆነ አንተ ደግሞ ስራውን አትሰራውማ እንደዛ ካልሆነ እና እሱ የተሻለ ነው። እንግዲህ የኔ
እኔ አሁን አልጨቀጭቅህም፣ ከበርም ገና እንደወጣውም final ልቀዳ ምናምን አልልህም። ግን መጥቼ በጨዋ ደንብ አንድ መዝሙር አትቀዳኝም?
እንዴ እንደዛማ
ተደርጎ ተገኝቶ የኔን ድምፅ መስማት እንግዲህ አስበው እንግዲህ በዝማሬ ሲሆን
እንግዲህ ከስብከት
ከስብከት ወደ ረቢ ደስ ይላል በጣም። እንደው ቅድም ያነሳውልህ ሀሳብ አለ። ለሙዚቀኛ የሚሰጠው አንዳንድ ቦታዎች አሉ። ሙዚቀኛ መንፈሳዊ የማይመስለውም ሰው አለ። በቃ ሙዚቀኛ ሙዚቀኛ ነው፣ ወይ keyboardist keyboard ይጫወታል ነው ወይ ሳክስፎን ነው ወይ bass lead guitar ነው ምናምን ነገር፣ ከዛ ያለፈ መንፈሳዊ ሕይወት እንዳሌለው የሚታሰብባቸው ሁኔታዎች አሉ። ለዚህ ምንድን ነው ረቢ መልስ?
አዎ፣ ምንድን ነው እኔ አሁን ብዙ ያስተዋልኩት ነገር ቤተ ክርስቲያን ውስጥ especially በሙያ የሚያገለግሉ ካሜራማኖችም ሊሆን ይችላሉ፣ እንዳልከው ሙዚቀኞችም ሊሆን ይችላሉ። ለእነሱ የሚሰጠው ቦታ ጭራሽ እንትን አይደለም ማለት አንዳንድ ቦታዎች ላይ ሙዚቀኛ እንደሚጠቅማቸው አስበው አገልግሎት እንደሆነ ተረድተው ጥሩ አያያዝ፣ የሙዚቀኛ አያያዝ ያላቸው ቦታዎች እንዳሉ ሆኖ፣ እንደዛም ሆኖ አንዱ ቢሄድ ሌላው ይመጣል የሚል እሳቤም ኖሯቸው ደግሞ ሙዚቀኛን አገልግሎት እንዳልሆነ ይሆን ማለት አገልግሎት ነው ግን just መጠቀሚያ አይነት ነገር የሚያደርጉ አሉና ሙዚቀኛ በጣም ትልቅ የሆነ የአገልግሎት ዘርፍ ነው። እንኳን በቤተ ክርስቲያንም ብቻ ሳይሆን በቤተ መንግስትም በብሉይ ዘመን ባለበገና አምጡልኝ ተብሎ ተፈልጎ የሚገኝ ሙያ ነው እና እንደ ቀላል ነገር ባይታይ ቤተ ክርስቲያን ውስጥ ሙዚቀኞቹንም በጥሩ አያያዝ ቢያዙ ይጠቅማሉ፣ ያገለግላሉ። ወደ ዓለም የሚሄድም chance ኣቸውን እንትን ይላሉ። እኔ በጣም ብዙ challenge ኦችን አሳልፌያለሁ። ማለት ከቤተ ክርስቲያን የምወጣባቸው አጋጣሚዎች ነበሩ። ግን እኔ ያው አንዳንድ ጊዜ እግዚአብሔርን አይተህ ስታገለግልና ሰውን አይተህ ስታገለግል ሕይወት ላይ እኩል አይሆንም። እኔ ደግሞ የጠራኝ እግዚአብሔር ነው እንጂ ሰው አይደለም። ያንን ስለማቅ ሰዎች ቢገፉኝም ምን ቢሉኝም ከቤተ ክርስቲያን በምንም መንገድ ልወጣ አልችልም።
እውነት ነው። Challenge ኦች አሉ። አሁን እኛ የምናውቃቸው በአንድም ይሁን በሌላ ደግሞ የምንሰማቸውም ይኖራሉ። እግዚአብሔር ቤት ውስጥ ያገለግሉ የነበሩ፣ በአንድም በሌላም የሙዚቃ መሳሪያ ይጫወቱ የነበሩ ልጆች ወደ ዓለም ገብተው night club ሲጫወቱ ይታያል። ክሊፖች ላይ ሁላ even እንኳን legally ክሊፕ ዘፈን ክሊፕ ላይ ታያቸዋል። በቲቪ ገጠመኝ ሆነው የምታይባቸው ሁኔታዎች አሉ። የሚወጡበት ምክንያት ስፍራ ስላልተሰጣቸው ነው ወይንስ ደግሞ የተጠሩበትን በቤተ ክርስቲያን ውስጥ እንዲያገለግሉ የተጠሩበትን እውነት የክርስትናውን እውነት ስላልተረዱት ነው ብለህ ነው የምታስበው? ወይንስ ገንዘብ ፍለጋ ነው?
ገንዘብ ፍለጋ ነው ብቻ ነው ብዬ አላስብም። እኔ ገንዘብ ያስፈልጋል ለማንኛውም ሰው።
ግልጽ ነው። እኔ አሁን ብትሰጠኝ ራሱ
እድሜ
አትርፌ እሰጥሃለሁ፣ አትርፌ እሰጥሃለሁ።
ያው እንግዲህ በቤተ ክርስቲያን ውስጥ እንደነገርኩ ነው፣ አያያዙ ልዩነት አለው። ዓለም ደግሞ ልክ ከቤተ ክርስቲያን ሲወጡ እንደሚታወቀው እጃቸውን ዘርግተው ነው የሚቀበሉ እና ያው ደግሞ ሴጣንም ደግሞ በዚሁ ሚናውን ይጫወታል እና እሱም ከቤተ ክርስቲያን እንዲወጡ አያያዝ የተሻለ ነገር ገንዘብ ስታገኝ treat ስትደረግ፣ እኔ አንዳንድ ጊዜ ይቅርታ አድርግልኝና እዛ ያሉ ሰዎች በጣም የተሻለ ትህትና አላቸው፣ respect አላቸው ምናምን ከቤተ ክርስቲያን ውስጥ ካሉ ሰዎች፣ ይቅርታ አድርግልኝ ይህንን ስል ማለት practically ያየሁት ነገሮች ስለሆኑ ነው። እና ቤተክርስቲያን ውስጥ አያያዙ ጥሩ ቢሆን ማለት አገልግሎት ነው። እነዚህ ሰዎች ወደዛ ቢሄዱ ይጎዳሉ እንጂ አይጠቀሙም። ብዙ ሰዎች ጠፍተዋል። የምናውቃቸው አብረን የነበርን አብረን ያገለገልን ሰዎች ወደዛ ሄደው ብዙ አይነት ዘፈን መስራቱ ብቻ ሳይሆን ብዙ ነገር ነው አብሮ ተጎትቶ የሚመጣው።
ህይወታቸውን የሚያጡበት፣ ያው ጨለማ ውስጥ የሚገቡበት system ውስጥ።
ሱሱ ብዙ ነገር ውስጥ ነው የሚገባው እና ያ ደግሞ እንኳን ለሙዚቀኛ ለአገልጋይ ቀርቶ ለማንኛውም ሰው ህይወት ጎጂ ነው።
እውነት ነው።
የተሻለ አያያዝ ባለመኖሩ፣ value ባለመሰጠቱ ለአገልግሎቱ ነው ብዬ የማስበው።
እንደው በመጨረሻ በገንዘብ ሰዎች መጥተው ስቱዲዮ የሚቀረጹ ልጆች ይኖራሉ። ያው ስራ ስለሆነ ግዴታ ነው። ሙዚቀኛ ሀብታም ነው አይደል ረቢ?
አዎ፣ እግዚአብሔር ይመስገን። አሁን ሀብታም እንኳን ሀብታም እንደ የትኛው
ሀብታሞች ናችሁ። ያንሳለሽ ባለጠጋ ናችሁ። አሳነስከው ነው።
ያው ሰርተህ እንትን ካልክ አዎ፣ እንደ ድሮ አይደለም።
እስቲ አሁን ከስንት እስከ ስንት ድረስ ታስከፍላላችሁ? ለምሳሌ ከሆነ እስከሆነ ነገር digit ይኖረዋል ብዬ አስባለሁ እና ከምን እስከምን ድረስ ነው ለአንድ መዝሙር ክፍያ የሚወጣው? እስከ ስንት ድረስ ይወጣል? አሁን ድሮ ድሮ የምናውቃቸው ክፍያዎች አሉ። አሁን ጊዜውም እየጨመረ ነው። የእናንተ የስቱዲዮ ኪራዮች አሉባችሁ ምናምን፣ material ኡም አለ፣ አዳዲስ ነገር ታስገባላችሁ ምናምን እና እስከ ስንት ድረስ ነው? አሁን ከስንት እስከ ስንት ነው? አንዳንድ ሰው አምኖ አይምሮን አሳምኖ ቆጥቦም አዘጋጅቶ እንዲመጣ ነው፣ ደጅ ደርሶ እንዳይመለስ።
አዎ፣ ያው እንግዲህ አንተ ዋጋ ልታስና
አይ፣ ከዚህ እስከዚህ እንደዛ።
ያው እንደ ሙዚቀኛው ነው እንትን የሚለው ዋጋው።
Average ስናደርገው ከታወቁትም ገና ከሆኑትም አንድ እንደው balance ቢደረግ።
ከ15 ሺህ እስከ 30 ሺህ።
ለአንድ ሙዚቃ?
አዎ፣ minimum 15 እስከ 30 ድረስ።
ጌታ ሆይ አቀናባሪ እንድታደርገኝ እኔ ልለምን እንዲህ ባለጠጋ የሚያደርግ ከሆነ እግዚአብሔር ይመስገን። እንደው እችኛዋን ሀሳብ እንጨርስና መልእክትን አስተላልፈን እንቋጫለን። ረቢ መክፈል የሚችሉ ሰዎች ይመጣሉ። ጸጋው ደግሞ ኖሯቸው የዝማሬው ደግሞ እግዚአብሔር አምላክ ጸጋውን አስቀምጦባቸው ገንዘብ ደግሞ ያሌላቸው አቅጣጫ ደግሞ የማያውቁ ግን public እንዲሆንላቸው ሕዝብ ጋር መልእክታቸው እንዲደርስላቸው የሚፈልጉ በአዲስ አበባም በክልልም በርካታ ዘማሪያኖች አሉ፣ በተለይ ወጣቶች ማለት ነው። ትረዳላችሁ ወይ? Support ታደርጋላችሁ ወይ? አንዳንድ ጊዜ ነው ሁሉንም በማስከፈል ህይወት ውስጥ ነው ወይንስ ደግሞ አንዳንዴ በመርዳትም እንደ እንግዲህ እንደ አገልጋይነት ስሜትም ተሰምቷችሁ support የምታደርጓቸው አሉ ወይ?
እንደነገርኩ እኔ ምንድን ነው መሰለ አገልግሎትም ነው ብዬ ነው የማምነው። እንደገና ደግሞ ክፍያዎችም ስላሉብህ ቤተሰብም ደግሞ ስላለ ስራም ነው ብዬ ነው የማምነው እና መታገዝ ያለበት ሰው ሲመጣ እኔ አግዛለሁ።
አግዘህ ታውቃለህ?
አዎ አግዛለሁ። አሁንም እያገዝኩ ነው። ወደፊትም አግዛለሁ።
Freely ማለት ነው። ነገሮችን አሳይተህ አንድ ክሊፕም ቢሆን ለአንድ መዝሙርም ቢሆን ነፃ የምሰራባቸው ገጠመኞች አሉ?
አሉ አሉ። ግን አሁን ያ ደግሞ ምን ላይ matter ያደርጋል መሰለህ? ጸጋውን አይተህ ዝም ብለህ አትደክምም።
ትክክለኛ ነው ወይ አለው ወይ ብለህ
አለው ጸጋው እንዳለው ግን ገንዘብ የለውም የሚለውን ያንን consider አድርጌ ነው እንጂ ጸጋው ሳይኖረው ዝም ብዬ አልደክምበትም። ያንን መሰረተ
ትክክለኛ ብቻ ሰው ይምጣ እንጂ ጸጋ ያለው የዝማሬው ነገሩ የገባው እግዚአብሔር በውስጡ ዝማሬን ያስቀመጠበት ሆኖ ገንዘብ ያሌለ አቅጣጫ የጠፋበት ከሆነ አቅጣጫን በማሳየትም እሱንም support በማድረግ ማለት ነው።
ይምጣ። አዎ።
እግዚአብሔር ይባርክ። Thank you ረቢ። እንደው በመጨረሻ ለኢትዮጵያ ቤተክርስቲያን ለሙዚቀኞች በተለይ ደግሞ የምታስተላልፈው መልእክት ካለ ለዘማሪዎችም ጭምር፣ በተለይ ከዝማሬ አንጻር፣ ሙዚቀኞች ደግሞ ያው ከትህትናም ከ character ም አንጻር እንደዚህ ደግሞ support ከማድረግም አንጻር ከማገዝም አንጻር ከህብረትነትም አንጻር ከመያያዝም አንጻር ብዙ አሁን team ኦች ህብረቶች እየተዋቀሩ ነው ታውቃለህ፣ እና የሙዚቀኞችን ህብረት እንዳለ አውቃለሁ። ከዚህ አንጻር እንደው የምታስተላልፈው በተለይ ቤተክርስቲያን እየተገኙ ሳያመልኩ የሚሄዱበትን ቃል ሳይሰሙ የሚሄዱባቸው ሁኔታዎች ይፈጠራል። ሰው ሁል ጊዜ ላይቀመጥ ይችላል፣ የሆነ ነገር ሊፈጠርበት ይችላል። ግን አብዛኛውን ጊዜ በቃ እንደዚህ የሚሆንባቸው ነገሮች ስለሚሰሙ ጠቅለል አድርገህ እሱን ንገረኝ። ከዛ በኋላ ደግሞ የምታመሰግናቸው አካላቶችም ካሉ እድል ልስጥና እንጨርሳለን። ረቢ።
እሺ እንግዲህ ሙዚቀኞች ሁለት አይነት እንትን ስለሆነ በስቱዲዮ ያሉ እና
ጠቅላላ አጠቃላይ።
ያው ማለት ያው መንፈሳዊ ህይወታችን ላይ ብንሰራ፣ በእግዚአብሔር ቤት ለመቆየት ብንጸልይ፣ እኔ ኃይለኛ ጸሎት ሰው ሆኜ ምናምን ሳይሆን ያው መንፈሳዊ ሰው መሆን ይጠቅማል እና መንፈሳዊ ሆነን መንፈሳዊ ስራ ብንሰራ መልካም ነው ብዬ አስባለሁ። እንደ አጠቃላይ ለዘማሪም ለሙዚቀኛም በስቱዲዮ ደረጃ አሁን እኔ ብዙ ጊዜን ሰጥቼ የማገለግለው እዛ ላይ ስለሆነ ስራዎቻችንን ጥራት ባለው አሁን መንፈሳዊ የ church እንትን ላይ ትንሽ ጥራት ያሉ ነገሮች ከግጥምም ከስራም ከ sound ም ትንሽ አነስ ያሉ ነገሮች አንዳንድ ጊዜ ይታያሉ እና ትኩረት ሰጥቶ መስራት፣ አለመቸኮል፣ ነገሮችን አሽቶ መስራት፣ ዘማሪውም ሳይቻኮል አውጥቶ ቶሎ ብሎ ወደ
ህዝብ ማድረስ
ሳይሆን የታሸ ነገር
የበሰለ ነገር ሊሰማ የሚችል ነገር መልእክት የሆነ
ሙዚቀኛውም ደግሞ አስቦና አስተውሎ ቢሰራው ለዛም ደግሞ ጊዜ መስጠት እንደነገርኩ ከበር እንደወጡ ሳይደወል እንደዛ ሆኖ ጊዜ ተሰጥቶት የበፊቶቹ ዝማሬዎች እስካሁን ድረስ ዘመን ተሻጋሪ የሆኑት ለዛ ይመስለኛል። አሁን ላይ ነገሮቻችን ከሳምንት viral ም ቢሆኑ ከሳምንትና ከ15 ቀን ያልዘለሉ የሚሆኑት ታሽተው አለመሰራታቸው ይመስለኛል። በእግዚአብሔር ቃል በሙዚቃውም በ sound ኡም የተሻለ ነገር ጊዜ ተሰጥቶ ቢሰራ ባይ ነኝ እኔ።
የምታመሰግነው አካል ካለ ደግሞ እድል ስጥ።
ማመሰግነው እንግዲህ የመጣሁበትን ቤተክርስቲያን ማመስገን እፈልጋለሁ። ሙሉ ወንጌል ቤተክርስቲያን ነው ያደግኩት። አስተምረውኛል፣ እንደነገርኩ እድል ሰጥተው ወለቴ ሙሉ ወንጌል እነሱን ማመስገን እፈልጋለሁ። በዚህ አጋጣሚ ቤተሰቦቼን፣ አባቴን፣ እናቴን እንዲሁም አሁን ባለቤቴን ማመስገን እፈልጋለሁ። ይሄ ነው እንግዲህ።
ረቢ ስቱዲዮ ድረስ መጥተህ እንግዲህ የጄኤምኤም ቴሌቪዥን የወጣቶች የእንግዳ ሰዓታችን እንግዳ በመሆን ይህን የመሰለ ደግሞ ደስ የሚል መልእክት ደግሞ ደስ የሚል ቆይታ እንድናሳልፍ ደግሞ ስለተገኘልኝ እግዚአብሔር አምላክ ያክብርልኝ ማለት እፈልጋለሁ። በርታ። እንግዲህ በዚህ አጋጣሚ አሁንም ጸጋ ያላቸው ሆነው ግን መንገድ የጠፋባቸውን በአዲስ አበባም ከአዲስ አበባ ውጭ ያሉትን ልጆች support እንደምታደርግ፣ ሌሎችም ሙዚቀኞች support እንደምታደርጉ ሰማለሁ። በአንድም በሌላ መንገድ እንግዲህ ይብዛላችሁ ማለት እፈልጋለሁ። ከምናገኘው ነገር ባሻገር ደግሞ ለሌሎች የመኖርን ነገር ያ የክርስትና አንደኛው አካል ስለሆነ ማለት ነውና ማግኘት ብቻም ሳይሆን መስጠትም አይደለ የክርስትና ሕይወት። ስለዚህ እንድትበረታልን እንፈልጋለን። በቤቱ ያቆይ። የተወደዳችሁ የጄኤምኤም ልዩ የወጣቶች ፕሮግራም ታዳሚዎቻችን፣ የጄኤምኤም ልዩ የወጣቶች የእንግዳ ሰዓታችን ይህን ይመስል ነበር። ከሙዚቀኛና እንዲሁም ደግሞ ከሙዚቃ አቀናባሪው ከረቢራ ነጋልኝ ጋር ሳደርግ የነበረውን ቆይታ እንደተባረካችሁበት፣ እንደተጠቀማችሁበት፣ እንደተማራችሁበት እምነቴ ነው። ሳምንት ደግሞ ከሌላ እንግዳ ጋር ደግሞ እንጠብቃችኋለን። ከቀሪ የጄኤምኤም ልዩ የወጣቶች ፕሮግራምና ከጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ታምራት ሞቲ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጌያለሁ። ሰላም።
ኢየሱስ የማምለጫ ዓለቴ፣ በሞቱ ተሻረልኝ ሞቴ። ከአብ ጋር በደም ያስታረቀኝ፣ ራሱን ወራሽ ያደረገኝ፣ ሕይወት ተገልጧል ጥግ ድረስ በኢየሱስ። መስቀል ላይ ሆኖ በጣር ወልዶኛል፣ ልጁ አድርጎኝ። ቀራንዮ ተራራ ላይ የፍቅሩን ልክ ወጣ ሊያሳይ፣ በመስቀል ላይ ባፈሰሰው ደም ድኜ ቀረው ለዘለዓለም። ቁስሌን ቆስሎ በደሙ ያነጻ፣ እንደ ስሙ ሆነልኝ አዳኝ። ኢየሱስ
አዳኜ ነው፣ አዳኜ።
ኢየሱስ
አዳኜ ነው፣ አዳኜ።
ኢየሱስ
አዳኜ ነው፣ አዳኜ።
እስከ ዛሬ ድረስ ትኩስ በሆነው ከአቤል ደም ይልቅ በሚናገረው፣ ከሙታን መካከል ሙት መንፈሴ የለም፣ ሕያው አድርጎኛል የኢየሱስ ደም። የወጣብኝን ያመፅ ዕጣ በደሙ ሻረው ነፃ እንድወጣ። በበደሌ ሙት በድን ሳለሁ ነፍሱን ሲሰጠኝ ነፍስ ዘራሁ። የወጣብኝን ያመፅ ዕጣ በደሙ ሻረው ነፃ እንድወጣ። በበደሌ ሙት በድን ሳለሁ ነፍሱን ሲሰጠኝ ነፍስ ዘራሁ። ኢየሱስ
አዳኜ ነው፣ አዳኜ።
ኢየሱስ
አዳኜ ነው፣ አዳኜ።
ኢየሱስ
አዳኜ ነው፣ አዳኜ።
ወደደኝ ወደደኝ፣ ነፍሱን ለኔ ኢየሱስ የሰጠኝ። ወደደኝ ወደደኝ፣ ነፍሱን ለኔ ኢየሱስ የሰጠኝ። ወደደኝ፣ በጣም ወደደኝ፣ ወደደኝ፣ እኔን ወደደኝ፣ ወደደኝ፣ በጣም ወደደኝ፣ ወደደኝ፣ እኔን ወደደኝ፣ ወደደኝ። አትሙት ይሉታል ሊሞት የመጣውን፣ የኃጢአትን ዋጋ።
ከፍል ያለውን በመስቀል ላይ ሞቶ ነፍሱን ስለሰጠ ሁሉ በእርሱ ሆኖ ከሞት አመለጠ። ለሙታን ሕይወት ለተጎዱት ጀርባው ተመታ ጎኑን ወጉት። በተቆረሰ በሕይወት እንጀራ አምነን ድነናል በልጁ ስር። ለሙታን ሕይወት ለተጎዱት ጀርባው ተመታ ጎኑን ወጉት። በተቆረሰ በሕይወት እንጀራ አምነን ድነናል በልጁ ስር። ወደደኝ ወደደኝ ነፍሱን ለኔ ኢየሱስ የሰጠኝ። ወደደኝ ወደደኝ ነፍሱን ለኔ ኢየሱስ የሰጠኝ። ወደደኝ በጣም ወደደኝ፣ ወደደኝ እኔን ወደደኝ፣ ወደደኝ በጣም ወደደኝ፣ ወደደኝ እኔን ወደደኝ ወደደኝ። እንደ ስሙ አዳኝ ነው፣ እንደ ስሙ አዳኝ፣ እንደ ስሙ አዳኝ ነው፣ እንደ ስሙ አዳኝ፣ እንደ ስሙ አዳኝ ነው፣ እንደ ስሙ አዳኝ፣